የአሰልጣኝ super ሚኬል አርቴታ ኮንትራት የማራዘም አሪፍ ዜና፣ የኖርዌይ ብሔራዊ ቡድን ሐኪሞችን ያስጨነቀው የኦዴጋርድ እስከ 3 ሳምንት ከጨዋታ ይርቃል የሚል መረጃ፣ ባሉን ተጫዋቾች አሰልጣኝ ሚካኤል አርቴታ አስገራሚ ነገር ያሳየናል የሚሉ አዳዲስ መረጃዎች፣ ከጉዳት ጋር በተያያዘ ከክለባችን መረጃ የማይወጣው ለምንድን ነው የሚል፣ ከስፐርስ ጨዋታ ጋር የተመደቡት ዳኞች እና በራይስ ላይ የተወሰነው ውሳኔ ትክክል ነበር ስለመባሉ፣ በተጨማሪም የራሂም ስተርሊንግ ዝውውር የቼልሲ ባለቤቶችን ያጋጨበትን ምክንያት፣ እነዚህ በትንታኔ የያዝናቸው ከእናንተ ጋር ለጥቂት ደቂቃዎች የሚያቆዩን መረጃዎች ናቸው። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን፣ ለሁላችን ይህ ዓመት ስለ ሀገራችን በጎ ነገር የምንሰማበት የጤና፣ የፍቅርና የሰላም ዓመት ያርግልን ብለን እየተመኘን ወደ ቀዳሚው መረጃ ልለፍ። አብሬያችሁ ያለሁት ፀሐዬ ነኝ። ከኦስትሪያ ጋር በነበረው የኔሽንስ ሊግ ጨዋታ የተጎዳው አምበላችን ማርቲን ኦዴጋርድን በተመለከተ እስካሁን እየወጡ ያሉ መረጃዎች ከአንድ ወገን ብቻ ናቸው። ያው ከኖርዌይ ብሔራዊ ቡድን ማለት ነው። ለቀጣይ ኔሽንስ ሊግ ጨዋታ ይደርሳል አይደርስም ያስጨነቃቸው የኖርዌይ ሐኪሞች እስከ 3 ሳምንት ከጨዋታ ይርቃል፣ ቁርጭምጭሚቱ አልተሰበረም፣ እብጠት ብቻ ነው የሚል መረጃ ነው እስካሁን እየለቀቁ ያሉት ማለት ነው። ነገር ግን የዴይሊ ሜሉ ሳሚ ሞክበል እንዳለው በቁርጭምጭሚቱ ላይ ያለው እብጠት፣ ማለትም በኦዴጋርድ ቁርጭምጭሚቱ ላይ ያለው እብጠት የ MRI scan ምርመራ ለማድረግ በጣም አስቸጋሪ ነገር እንዳደረገና እብጠቱ እስኪቀንስ እየተጠበቀ እንደሆነ መረጃ አጋርተዋል። የብሔራዊ ቡድን ሐኪሙ ኦሌሳንድ ጭንቀታቸው ኦዴጋርድ ለቀጣይ ጨዋታ ይደርሳል ወይስ አይደርስም የሚለው ሲሆን እስካሁን የክለባችን ሰዎች በጉዳቱ ዙሪያ ምንም መረጃ አልሰጡም። ያው እየተጠበቀ ያለው የአሰልጣኝ ሚኬል አርቴታ አርብ ከቶተንሃም ጨዋታ በፊት የሚሰጠው pre-match press conference ነው። አጠቃላይ ያው ከኦዴጋርድ ጋር፣ ከካላፊዮሪ፣ ከቶሚያሱ እና ከሚኬል ሜሪኖ ጋር የተያዙ መረጃዎችን ያጋራል ተብሎ ይጠበቃል። ያው ጋብሪኤል ጄሱስን በተመለከተ ከዚህ በፊትም እኛ እንደነገርናችሁ training እየሰራ እንደሆነና አሁን ቻርልስ ዋትስ ደግሞ ያለው ምንድን ነው፣ ያው ለእሁዱ ጨዋታ ጋብሪኤል ጀሱስ ይደርሳል የሚል መረጃ ነው እያጋራ ያለው። ከዛ በተጨማሪ ግን ያው ከክለባችን በተጫዋቾች ጉዳት ዙሪያ እስካሁን ምንም መግለጫ እየተሰጠ አይደለም፣ መረጃም እየወጣ አይደለም። ያው ይመስለኛል ከብሔራዊ ቡድን ተጫዋቾቹን ለመጠበቅ ሲባል እና ተጫዋቾቹን የማሳመን ስራ ለመስራት ይመስለኛል አሁን ምንም መረጃ እየወጣ ያለው። በነገራችን ላይ የኦዴጋርድን ጉዳት በተመለከተ ለቶተናም ጨዋታ ይሰለፋል አይሰለፍም የሚለውን ነገር እስካሁን ከክለባችን የወጣ ምንም ይፋዊ መረጃ የለም። እስካሁን ከተለያዩ ጋዜጦችና ከተለያዩ ግለሰቦች ነው መረጃው እየወጣ ያለው። ነገር ግን እኔ እንደተረዳሁትና እንደገባኝ ከሆነ ሚኬል አርቴታ በተጫዋቾች ጉዳት ዙሪያ እስካሁን ምንም መረጃ እንዲወጣ አልፈለገም፣ ወይም ደግሞ ምንም መረጃ እንዲሰጥ አልፈለገም። ራሱ ክለቡ በራሱ መንገድ ምርመራዎችን ለማከናወን እንደወሰነና የኦዴጋርድን ጉዳት በተመለከተ ራሱ ምንም ማረጋገጫ ማግኘት እንዳልተቻለ፣ እኛም እስካሁን ባገኘነው መረጃ ከ50% በላይ ለቶተናም ጨዋታ አይደርስም የሚል መረጃ ብቻ እንዳለና ለቶተናም ጨዋታ አርሰናል ምን አይነት አሰላለፎችን ይዞ ይገባል የሚለው ብቻ ነው እስካሁን እየወጣ ያለው ማለት ነው። ኦዴጋርድን በተመለከተ የኖርዌይ ብሔራዊ ቡድን ሐኪሞች ወይም አሰልጣኙ የሚያስጨንቃቸው ለቀጣይ የኔሽንስ ሊግ ጨዋታ ይደርሳል አይደርስም የሚለው ነው። እኛ እንደሰማነው ከሆነ ኦዴጋርድ ራሱ ወደ ብሔራዊ ቡድን መሄድ እንደፈለገ ነው መረጃዎቹ እየወጡ ያሉት፣ ያው የብሔራዊ ቡድን አምበል ከመሆኑ አንጻር። አሁን ግን ያው ለክለቡ ቅድሚያ መስጠት እንዳለበትም ያው እነ አሰልጣኝ ሚኬል አርቴታ ተጽዕኖ ይፈጥሩበታል ተብሎ ይታሰባል። ስለሆነም የኦዴጋርድን የምርመራ ውጤት 3 ሳምንት ይርቃል፣ ከዛ በላይ ነው፣ ከዛም በታች ነው፣ ለቶተናም ጨዋታ ይደርሳል አይደርስም የሚለው ነገር ቁርጡ የሚታወቀው በዚህ 2 ቀን ውስጥ ከተረጋገጠ በኋላ አሰልጣኝ ሚኬል አርቴታ በነገው ዕለት በሚሰጠው የ pre-match press conference ይሆናል ማለት ነው። እስካሁን የኦዴጋርድን ጉዳት በተመለከተ መረጃዎች እየወጡ ያሉት ከኖርዌይ ብሔራዊ ቡድን ሐኪሞችና ከኖርዌይ ብሔራዊ ቡድን አሰልጣኝ ብቻ እንደሆነ እንድታውቁት ፈልጌ ነው መረጃ እያጋሯችሁ ያለሁት። ሌላኛው የ deadline day ፈራሚያችን ራሂም ስተርሊንግ የሁለቱ የቼልሲ የጋራ ባለቤቶች መቃቃር ምክንያት እንደሆነ HITC ዘግቧል። ሁለቱ የቼልሲ ባለቤቶች ቶድ ቦሆሊ እና ቤዳድ ኤግባሊ መካከል የተነሳው መቃቃር መነሻ ነው የተባለው የስተርሊንግ ጉዳይ፣ ያው ስተርሊንግ በቴድ ቦሊ በቅድሚያ ከተገዙ ተጫዋቾች አንዱ ነው። እነ ቴድ ቦሊ ከሮማን አብራሞቪች ክለቡን ከተረከቡ በኋላ በቅድሚያ የገዙ ተጫዋች ሲሆን ቴድ ቦሊ ስተርሊንግ በስታምፎርድ ብሪጅ treat የተደረገበት መንገድ በጣም አስከፍቷቸዋል የሚል መረጃ ነው እየወጡ ያለው። ይሄ ነገር ነው መጀመሪያ ለግጭታቸው መነሻው ነው የተባለው። ምክንያቱም በሁለቱ ባለቤቶች መካከል መከባበርም በውሳኔዎችም አለመስማማት እየጠነከረ የመጣው ከራሂም ስተርሊንግ መልቀቅ በኋላ ነው እየተባለ ነው ያለው። ኤግባሃሊ ከአሰልጣኝ ኤንዞ ማሬስካ ጋር በመሆን፣ በጋራ በመሆን ያው ስተርሊንግ ከክለቡ እንዲቆይ፣ እንዲለቅ ምክንያት አድርገዋል። ያው ምክንያታቸው ደግሞ በእኔ እቅድ ውስጥ አንተ ቦታ የለህም የሚል ማለት ነው። ከዚህ አንጻር ቴድ ቦሊ በጣም ተከፍተዋል። ስተርሊንግ እንዲቆይ ይፈልግ ነበረ ይሄኛው አሜሪካዊ ባለሀብት ማለት ነው። አሁን እየሰማን ያለው ነገር ምንድን ነው? ስተርሊንግ ቴድ ቦሊ እንዲቆይ ስተርሊንግን ቢፈልግም ያው ኤግባህሊና ማሬስካ ስተርሊንግን ከስታምፎርድ ብሪጅ በጉልበት እንዲለቅ እንዳደረጉት ነው እና ይህም ለግጭታቸው ምክንያት እንደሆነ፣ ዋነኛው ምክንያት እንደሆነና ከዚህ በኋላ ሁለቱ መከባበርና መሰማማት በሌለበት ወይም በውሳኔዎች ላይ መግባባት በሌለበት ሁኔታ መስራት እንደማይፈልግ ቴድ ቦሊ አሳውቆ አሁን የቼልሲ civil war በጣም አስከፊ ደረጃና ሊመለስ ከማይችልበት ደረጃ ላይ ደርሷል የሚል ምክንያቶች ናቸው እየተደረደሩ ያሉት ወይም እየመጡ ያሉት ማለት ነው። ስለዚህ ራሂም ስተርሊንግ የሁለቱ የቼልሲ ባለቤቶች ጸብ ምክንያት ነው ማለት እንችላለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እናንተ ወዳደረሳችሁን ሀሳብና አስተያየቶች እንለፍ። ገነት ወልዴ ያለችን አለ፣ ጊዜው ጥሩ ባይሆንም በቀላሉ እጅ አንሰጥም፣ ድል ለሰሜን ለንደኑ ክለብ ብላለች። መልካሙ የኦዴጋርድ ጉዳት ምን ያህል ነው ብሎናል። ያው የኦዴጋርድ ጉዳት ቅድም እንዳጋራኋችሁ ነው። እስካሁን ድረስ ከክለባችን የወጣ ምንም መረጃ የለም። ከብሔራዊ ቡድን ብቻ ነው መረጃ እየወጣ ያለው። ስለዚህ ከአሰልጣኝ ሚኬል አርቴታ ዝርዝር ጉዳዮችን እንጠብቃለን ማለት ነው። ሙዴስር ሁሴን አቀራረባችሁ በጣም ደስ ይላል ብሎናል። በጣም እናመሰግናለን። ሰለሞን ሳቢር ኦዴጋርድ ጉዳት እያለበት አርቴታ ለምን ፈቀደለት? ከጋርዲዮላ ለምን አይማርም ብሎናል። ትክክል። እነ ፎደንን በቂ ወይም አሳማኝ ባልሆነ ምክንያት ነው ለብሔራዊ ቡድን እንዳይሄዱ ያደረገው። ያው አይተናል። የእንግሊዝ ብሔራዊ ቡድን አዲሱ አሰልጣኝ ሊ ካርልስሌይ ደግሞ ያው ሳካን 90 ደቂቃ ሲያጫውተው ራይስንም 90 ደቂቃ ሲያጫውታቸው አይተናል። ከዛም በላይ ሲያጫውታቸው አይተናል እና ያው እንግዲህ አርቴታ ይህንን ነገር መስራት ያለበት ጉዳይ ይመስለናል። ኢብን አብዱል ጀሊል በጣም አሪፍ የሆነ ሀሳብ ሰጥቶናል። ያው ሁላችሁንም ለሰጣችሁን ሀሳብ አስተያየት፣ ገንቢ አስተያየቶችም ገንቢ ያልሆኑም ወይም ደግሞ እንዲታረሙ የጠየቃችኋቸውንም ነገሮች ወይም ግላዊ ጉዳዮቻችን ላይ የሰጣችሁን አስተያየት በጣም እናመሰግናለን። ያው ከዚህም በኋላ ሀሳብ አስተያየታችሁ አብሮ ይቀጥል፣ መልሰን ለእናንተ እናጋራለን። ሀሳባችሁን ስላጋራችሁ በጣም እያመሰገንን ቤተሰቦቻችን ፕሮግራማችን ከተመቻችሁ like፣ ቻናላችንን ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ ቀጣይ መረጃዎች ልለፍ። ኮት ኦፍሳይድ የዘገበው ወይም ደግሞ ያጋራን አዲስ መረጃ አለ። ክለባችን የቆይታ ጊዜያቸው እየተጠናቀቀ የመጣው ያው እድሜያቸው እየገፋ የመጡትን ጆርጂኒዮን እና ቶማስ ፓርቲን በቋሚነት ለመተካት ስፔናዊውን የቫሌንሺያ ኮከብ ጃቪ ጉዌራን ለማስፈረም እንዳቀደ ዘግቧል። ባለቀው season ለቫሌንሺያ 40 ጨዋታዎችን ያደረገው ጉዌራ የተለያዩ ቦታዎች ላይ መጫወት ይችላል። የመሀል አማካይ፣ የተከላካይ አማካይ፣ የአጥቂ አማካይና የቀኝ አማካይ ቦታዎች ላይ መጫወት የሚችልና በአሰልጣኝ super ሚኬል አርቴታ የሚወደደውን የተጫዋች profile ማለት የ versatility ወይም ሁለገብነት የሚለውን ነገር የሚያሟላ ተጫዋች ነው። ቫሌንሺያዎች ተጫዋቹን እስከ 25 ሚሊዮን ፓውንድ በሆነ ዋጋ ሊሸጡት ይችላሉ የተባለ ሲሆን በኡናይ ኤምሬ የሚሰለጥነው አስቶን ቪላ ፈላጊ ነው እየተባለ ነው። ነገር ግን በአርቴታ ስር መሰልጠን ለጉዌራ ትልቅ እድል ነው ብሎ ስላመነ አርሰናልን ቅድሚያ ሰጥቷል የሚል መረጃዎችን እያየን ነው። ያው ጊዜው የዝውውር ወቅት ባይሆንም አሁን ካለብን የ squad መጣበብ አንጻር አርሰናል በጥር ወር እነዚህን ተጫዋቾች መልሶ ሊያያቸው ይችላል ብለን ነው እንግዲህ ከተለያዩ ከዝውውር ጋር ያሉ መረጃዎችንም ለእናንተ መልሰን እያጋራን ማለት ነው። ይህ ተጫዋች በጣም አስገራሚ ተጫዋች ነው። ገና ታዳጊ ወጣት ነው። በላማሲያ ያደገ ነው። ለስፔን ብሔራዊ ቡድን under 23 የሚጫወት ልጅ ነው። ስለዚህ የጆርጂኒዮ እና የቶማስ ፓርቲ ተተኪ ይሆናል እየተባለ ነው ጃቪ ጉዌራ ማለት ነው። ማንቸስተር ዩናይትዶች አምና በጣም ሲከታተሉት እንደነበረ ነገር ግን ከዚህ በኋላ ማኑ ኡጋርቴን በማስፈረማቸው ይፈልጉታል የሚል ሀሳብ የለንም። አሁን በተባለው ዋጋ የምናገኘው ከሆነ አርቴታ የሚፈልገውን አይነት profile ስላለው ይህ ተጫዋች ለአርሴናል በጣም ጠቃሚ ነው ተብሎ ይታሰባል ማለት ነው። በኦዴጋርድ ጥገኛ የሆነው ክለባችን ከዛ ጥገኝነት መላቀቅ አለበት ብለን እናምናለን ሁላችንም ማለት ነው።
ሌላኛው መረጃ ደግሞ አዲስ የወጣው መረጃ የፕሪሚየር ሊግ ገለልተኛ የሆነውና በጨዋታ ላይ ዳኞች ያሳለፉትን ወሳኝ ቁልፍ ውሳኔዎች ወይም key match incident ን ኮሚቴ አለ፣ ገምጋሚ ኮሚቴ አለ። የዴክላን ራይስን በቀይ መውጣት ተገቢ ነው በማለት የዳኛውን ክሪስ ካቫናን ውሳኔ ደግፈዋል። ይህንን መረጃ ያጋራው ESPN document ኡን ያየው እሱ ነው። እንዳለው ከሆነ የራይስ ጥፋት ግልጽ፣ ሆን ብሎ የተደረገና ለዳኛው ምንም option ያልሰጠ ስለ ድርጊት ነው በማለት የካቫናን ውሳኔ ትክክል ነው ብለዋል። ግን በጨዋታው ላይ ያው ጃኦ ፔድሮ የፈጸመውን ተመሳሳይ ጥፋት በተመለከተ ዳኛው ምንም ውሳኔ ያለማሳለፋቸው ይህ ኮሚቴ በዳኛው ላይ ያለው ምንም ነገር የለም ማለት ነው። ያው እንግዲህ አርሰናል ከዚህ በፊት እንዳልነው ነው፣ ዳኝነትን ማሸነፍ በዚህ ዓመት ራሱን የቻለ አንድ ትግል ነው ማለት ነው። ከዚህ ጋር ተያይዞ ለቶተንሃም ጨዋታ ከወልቭስ ጋር የነበረውን ጨዋታ የዳኘን ጃሬድ ጊሌት አሁንም የቶተንሃምን ጨዋታ እንዲዳኝ ተመርጧል። ያው ጃሬድ ጊሌት በወልቭስ ጨዋታ ላይ የወልቭሱ ተከላካይ ሙስኬራ ሃቨርዝን ሲያንቀው ምንም ያለ ምንም የማስጠንቀቂያም ሆነ የካርድ እንትን ነው ያለፈውና ይህ ዳኛ ነው እንግዲህ መልሶ በቶተናም ጨዋታ የተመደበው። እዚህ ጨዋታ ላይ አስገራሚ ነገር ደግሞ ሆኖ የታየው የ VAR ኡ ላይ የተመደበው ደግሞ አምና በኒውካስል ሜዳ ላይ የዳኘን ስቲዋርት አትዊል የ VAR ዳኛ ላይ ተመድቧል ማለት ነው። ያው ስቲዋርት አትዊል በዛ ጨዋታ ላይ የወሰናቸውን ውሳኔዎች እናስታውሳለን ማለት ነው። እዛን ጨዋታ ላይ ብቻም ሳይሆን ከዚህ በፊትም በተለያዩ ጨዋታዎች የእኛን ቡድን ላይ ጫና የሚፈጥር ዳኛ ነው። ይህ ዳኛ በ VAR ላይ ተመድቧል ማለት ነው እና ሃዋርድ ዌብን እንግዲህ በዚህ ዓመት ማሸነፍ ራሱን የቻለ ለአርሰናል ትልቅ ፈተና ነው ማለት ነው። ሌላኛው ያገኘነው መረጃ ደግሞ አርሰናል በዚህ ጨዋታ ላይ የሜዳ ላይ ማሊያውን እንዳይለብስ ተከልክሏል። ያው በቶተናም ጨዋታ ላይ ሁልጊዜ የራሳችንን የሜዳ ላይ ማሊያ ቀይ በነጩ ነው የምናደርገው። አሁን ግን ተከልክሏል። I think ከ36 ዓመት በኋላ ይመስለኛል። ምክንያታቸው ደግሞ በአሁኑ በዚህ ዘመን በዚህ በአዲሱ season ላይ የአርሰናል የሜዳ ላይ ማሊያ ነጭ ስለሚበዛው፣ ከቶተንሃም ጋር ስለሚመሳሰል አርሰናል በጥቁሩ ማሊያ ወደ ቶተናም ጨዋታ ላይ ይገባል ማለት ነው። በተቃራኒው ቶተናም በእኛ ሜዳ ሲመጣ እነሱም ከሜዳ ውጭ የሚለብሱትን ማሊያ ይለብሳሉ ማለት ነው። ይህ የ PGMOL ኡ chief ሃዋርድ ዌብ ያሳለፈው ውሳኔ ነው የሚል ነገር ነው እያየን ያለ ነው ማለት ነው። ሌላኛው ከሰሜን ለንደን ደርቢ ጨዋታ በፊት የሰማነው አሪፍ ዜና ነው። የአሰልጣኝ super ሚኬል አርቴታ በክለባችን የሚያቆየውን እስከ 27 ኮንትራት ፈርሟል የሚል በነ ዴቪድ ኦርንስቲን ያገኘነው የተጋራ መረጃ ነው። ይህ በጣም እንደ በቀላል የማናየው በጣም አሪፍ መረጃ ነው። ያው የክሮንኬ ቤተሰቦች፣ በተለይ ጃሽ ክሮንኬ በአርቴታ በጣም ደስተኛ ነው። በፕሮጀክቱም በጣም ደስተኞች ናቸው። ፕሮጀክቱ ላይም ትልቅ እምነት እንዳላቸውና ከዚህም በኋላ ፕሮጀክቱን ይደግፋሉ ተብሎ ይታሰባል። ስለሆነም ለዚህ ማሳያ የሚሆን አዲስ ኮንትራት አቅርበውለት ተፈራርሟል የሚል መረጃ ዴቪድ ኦርንስቴን አጋርቷል። ይሄ በጣም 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 ደስ የሚል ዜና ነው። ይህን ሳምንት አስከፊ ዜናዎችን ከጉዳት ጋር ከቅጣት ጋር እየሰማን የነበርንበት ነገር ነው። አሁን ግን ያው ደጋፊውንም በሜዳ ላይም ከሜዳ ውጭ ያለውንም አጠቃላይ የ team ኡን mood የሚቀይር ዜና ነው። ያው ትልቁ የጃሽ ክሮንኬ ስራ ተብሎ የሚታሰበው በዛ አስከፊና አስቸጋሪ የ2021 season ላይ ያው All or Nothing በአማዞን documentary ላይ እንዳየነው ማለት ነው፣ team ኡ በጣም አስቸጋሪ ሁኔታ ላይ እንዳለ ለአርቴታ የኮንትራት ማራዘሚያ ማቅረባቸውና ወይም ማቅረቡንና በአርቴታ ላይ ትልቅ እምነት እንዳላቸው ያሳዩበት ነገር ነው። ከዛ በኋላ ነው team ኡ እድገቱም ወይም trajectory ው እየተቀየረ የመጣው ማለት ነው። አሁን ለአሰልጣኝ super አርቴታ የቀረበለት አዲስ ኮንትራት በደሞዝ ደረጃ ከጋርዲዮላ ጋር በጣም የሚያቀራርበው ነው የሚል መረጃ ነው እያየን ያለ ነው። ይሄ ትልቅ ዜና ነው። በጣም አሪፍ አሪፍ ዜና ነው። ያው mood ኣችንን የሚቀይሯል ተብሎ ይታሰባል። ከዚህ በፊት ከዚህ በኋላም የሚኖሩን ከባድ ከባድ ጨዋታዎች አሉ። የቶተናም ጨዋታ አለ። ከአትላንታ ጋር በሜዳችን ውጭ በቤርጋሞ የምናደርገው ጨዋታ አለ። በኢቲሃድ ደግሞ ከሲቲ ጋር ለሚኖረን ጨዋታ ትልቅ moral booster ነው ተብሎ የሚታሰብ ዜና ነው። በተጫዋቾቹም ላይም ትልቅ እምነት ይፈጥራል። አሰልጣኝ super ሚካኤል አርቴታ በክለባችን ላይ የፈጠረው ተጽዕኖ በጣም ትልቅ ነው። አንዳንድ መረጃዎችን እያየውኝ ነው። ዋንጫ ያላሳካ ግን በትልቅ ደረጃ team ኡን እያሳደገ የመጣ አሰልጣኝ ነው። ከሱ ቀጥሎ የተገኘው ቶማስ ቱሄል ነው። ስለሆነም ለአሰልጣኝ super ሚካኤል አርቴታ ኮንትራት ማራዘሚያ ማቅረባቸው ለእኛ አሪፍ፣ ለክለባችን አሪፍ፣ ለተጫዋቾቹም አሪፍ ዜና ነው ብለን ስላሰብን ነው ይህን መረጃ እያጋራን ያለ ነው። በተረፈ እስካሁን የተለያዩ መረጃዎችን እያጋሯችሁ ከኔ ጋር ስለቆያችሁ በጣም በጣም አመሰግናለሁ። በተለይ ከጉዳት ጋር የተያያዙ አዳዲስ የምንሰማቸው ሰበር ዜናዎች ካሉ መልሰን ለእናንተ እናቀርባለን። አሁንም አንድ ነገር አስረግጬ መናገር የምፈልገው የኦዴጋርድ ጉዳይ፣ የማርቲን ኦዴጋርድ የጉዳት ጉዳይ ከክለባችን እስካሁን ምንም መረጃ እንዳልወጣና በቶተንሃም ጨዋታ ይሰለፋል አይሰለፍም ምንም ማረጋገጫ እንደሌለ ነው እስካሁን እኛም እያየን ያለነው መረጃ።
ስለሆነም አዲስ መረጃዎች የሚኖሩ ከሆነ ተመልሰን እንመጣለን። ከኔ ጋር ስለነበራችሁ ቆይታ በጣም በጣም አመሰግናለሁ። ለሁላችሁም የቻናላችን ቤተሰቦች መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። አበቃው። ቻው።